ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ ደግሞ የምንመለከተው ካሮትን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን በሚገባ ዘርዝሬ የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ ካሮትን ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በዚህ ቪዲዮ ላይ በስፋት ዘርዝሬ የማነሳ ይሆናል ማለት ነው። ስለ ካሮት ማወቅ ያለባችሁን መሰረታዊ ነገሮችን ሁላ በዚህ ቪዲዮ ላይ የማሳውቃችሁ ይሆናል። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። እንዲሁም ደግሞ ቻናሌን subscribe በማድረግ አግዙኝ፣ አበረታቱኝም እላለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ካሮት በቀላሉ ከአመጋገባችን ልናካትተው የምንችለው በጣም ጣፋጭ የሆነ አትክልት ነው። ይህ ብቻ ሳይሆን በቫይታሚኖች፣ በማዕድናት፣ በፋይበርም የበለጸጉ ናቸው። ካሮት ከፍተኛ antioxidant ኦችን ይይዛሉ፣ እንዲሁም ጥሩ የቫይታሚን ሲ ምንጭም ናቸው። ካሮትን መመገብ በተለያዩ መንገዶች በጤናችን ላይ በጎ ተጽዕኖ ይኖረዋል። ለክብደት መቀነስም ተስማሚ ምግብ ናቸውና ለካንሰር ተጋላጭነትን ለመቀነስናም ለተሻለ የአይን ጤናም ይጠቅማል። በመላው ዓለም በርካታ የካሮት አይነቶች አሉ። በአጠቃላይ አብዛኛዎቹ ካሮቶች ተመሳሳይ መጠን ያላቸው ንጥረ ነገሮችን ይይዛሉ። ይሁን እንጂ እንደ ቀይ እናም ወይን ጠጅ ያሉ ቀለም ያላቸው ካሮቶች እንደ lycopene እናም anthocyanin ያሉ ከፍተኛ ቁጥር ያላቸው antioxidant ኦችን ይይዛሉ። በጣም በርካታ የካሮት አይነቶች በዓለማችን ላይ ቢኖርም በዚህ ቪዲዮ ላይ ግን በተለምዶ እኛ የምንጠቀመው ብርቱካናማው የካሮት ጥቅምንናም የአመጋገብ ዋጋውን በዝርዝር እንመለከታለን ማለት ነው። በአንድ ኩባያ የተከተፈ ካሮት ውስጥ በርካታ macronutrients ይገኛል። የካሎሪ ይዘቱ 52.5፣ ፕሮቲን 1.19 ግራም፣ ስብ 0.3 ግራም፣ ካርቦሃይድሬትስ 12.3 ግራም፣ ፋይበር 3.6 ግራምን ይይዛል። ካሮት በአጠቃላይ ዝቅተኛ የካሎሪ ይዘት ያለው እናም ከፍተኛ ፋይበርን ይይዛል። ይህ ረሃብን ለማርካት እናም በአመጋገባችን ውስጥ ጥሩ የፋይበር መጠንን ለመስጠት ይረዳል። አንድ ኩባያ ካሮት 3.6 ግራም ፋይበርን ይይዛል። ይህም በቀን የሚያስፈልገንን የፋይበር መጠንን 15 ፐርሰንቱን ይሸፍናል ማለት ነው። በፋይበር የበለጸገ ምግብን መመገብ ደግሞ የሙሉነት ወይም ደግሞ የጥጋብ ስሜትን ለመጨመር፣ የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ እናም የአንጀት ጤናን ለማሻሻል ይረዳል። ካሮቶች አነስተኛ የካሎሪ ይዘት ያላቸውናም ከፍተኛ ፋይበር ስላላቸው መመገብ ያለብን ምርጥ አትክልት ያደርጋቸዋል። በአንድ ኩባያ ጥሬ ካሮት ውስጥም በርካታ ቫይታሚኖችና ማዕድናቶችም ይገኛሉ። ካልሽየም 42.2 ሚሊግራም፣ ፖታሲየም 410 ሚሊግራም፣ ቫይታሚን ሲ 7.55 ሚሊግራም፣ folate 24.3 ማይክሮግራም፣ choline 11.3 ሚሊግራም፣ ቫይታሚን ኤ 1070 ማይክሮግራም፣ beta carotene 10,600 ማይክሮግራም፣ lutein እናም zeaxanthin 328 ማይክሮግራም፣ ቫይታሚን ኬ 16.9 ማይክሮግራምን ይይዛል። ካሮት በ beta carotene የበለጸገ ነው። Beta carotene ደግሞ ወደ ሰውነታችን ውስጥ ከገባ በኋላ ወደ ቫይታሚን ኤ ይቀየራል። ቫይታሚን ኤ ደግሞ ለእድገት፣ ለእይታ እናም ለበሽታ መከላከያ ተግባራት በጣም ጠቃሚ የሆነ ቫይታሚን ነው። ካሮት በፖታሲየምም የበለጸገ ሲሆን ፖታሲየም ደግሞ ለደም ግፊት መቆጣጠሪያ ጠቃሚ የሆነ ማዕድን ነው። Lutein በካሮት ውስጥ የሚገኝ ታዋቂ የሆነ antioxidant ሲሆን በብዛት በቢጫ እናም በብርቱካናማ ካሮት ውስጥ የሚገኝ antioxidant ነው። በአጠቃላይ ካሮቶች ብዙ ቶን የሆነ ንጥረ ነገሮችን ይዘዋል እናም beta carotene፣ ቫይታሚን ኤ እናም ከፍተኛ የሆነ antioxidant ኦችን የያዙ አትክልቶች ናቸው ማለት ነው። ስለዚህ ካሮትን በአመጋገባችሁ ውስጥ ምንጊዜም ቢሆን ማካተት ያስፈልጋል። አሁን ታዲያ ካሮትን በአመጋገባችሁ ውስጥ ብታካትቱ ደግሞ የምታገኙትን አስደናቂ 8 የጤና ጥቅሞችን እነግራችኋለሁኝ። ካሮት በንጥረ ነገሮች የተሞላ እናም ብዙ የጤና ጠቀሜታዎች አሉት። አንደኛ፣ ካሮት የአይን ጤናን ይደግፋል። በርካቶች እንደምታውቁት ማለት ነው። ስለ ካሮት ሲነሳ ካሮት ለአይን ጥራት ይጠቅማል የሚል የተለመደ የሆነ አባባል አለ። ለምንድን ነው? ካሮት በቫይታሚን ኤ ከፍተኛ ስለሆነ የአይንን ጤንነት ለመጠበቅ ስለሚረዳ ነው። ካሮት የሚጣፍጥ ብቻ ሳይሆን የአይን ችግር ካለባችሁ ከምግባችሁ ውስጥ ማካተት በጣም አስፈላጊ ነው። ካሮቶች ቫይታሚን ኤ እናም beta carotene ን ይይዛሉ። ይህም የአይንን እይታ ለማሻሻል እናም እንደ macular degeneration እናም የአይን ሞራ ግርዶሽ ያሉ ችግሮችንም ለመከላከል ይረዳል። ቫይታሚን ኤ በስብ የሚሟሟ ቫይታሚን ሲሆን እይታን ጨምሮ በሰው አካል ውስጥ በርካታ ተግባራት አሉት። ቫይታሚን ኤ ለአይናችሁ እናም ለቆዳችሁ ጤና ጠቃሚ ሚናን ይጫወታል እናም የሰውነትን በሽታ የመከላከል ስርዓትንም ይቆጣጠራል። በቂ ቫይታሚን ኤን ካላገኛችሁ እጥረት የሚከሰት ሲሆን ይህ የሌሊት መታወርን ሊያስከትል ይችላል። ይህም በደብዛዛ ወይም ደግሞ በዝቅተኛ የብርሃን ሁኔታዎች ውስጥ የማየት ችግርን ያስከትላል። ሁኔታው የሚከሰተው ሬቲና በሚመጣው ለውጥ ምክንያት ለሚመጣው ብርሃን ምላሽ እንዳይሰጥ ይከላከላል። ይህ ችግር ታዲያ በቂ ሕክምና ካልተደረገለት ወደ ዘላቂ የሆነ አይነ ስውርነት ሊያመራ ይችላል። በቂ ካሮትን ታዲያ መመገብ በቂ ቫይታሚን ኤን እንደምታገኙ ለማረጋገጥ ይረዳል። ይህም ከእድሜ ጋር የተዛመዱ የ macular degeneration እናም የአይን ሞራ ግርዶሽ ያሉ የአይን ችግሮችን ይከላከላል። Beta carotene በሰውነት ውስጥ የ free radical ጉዳትን ለመከላከል የሚረዳ antioxidants ነው። Free radicals በሰውነታችን ውስጥ ያሉ ህዋሶችን ሊጎዱ ይችላሉ። ለአንዳንድ እንደ ካንሰር እናም ከእድሜ ጋር ለተያያዙ የ macular degeneration ያሉ በሽታዎች የመጋለጥ እድላችንንም ይጨምራል። ሁለተኛ፣ ካሮት ክብደት መቀነስን ይደግፋል። ካሮት በፋይበር የበለጸገ ነው። በፋይበር የበለጸጉ ምግቦችን መመገብ ደግሞ የመጥገብ ስሜት ረዘም ላለ ሰዓት እንዲሰማችሁ እናም በኋላ ላይ ከመጠን በላይ መብላትን ይከላከላል። ብዙ ፋይበር የሚበሉ ሰዎች በአመጋገባቸው ውስጥ በቂ ካልበሉት ያነሰ ክብደት አላቸው። ካሮት የሚሟሟ ፋይበር ጥሩ ምንጭ ሲሆን ይህም የምግብ መፈጨት tract ንም ጤናማ ያደርገዋል። ካሮት ጥሩ የ pectin ምንጭ ነው። Pectin ደግሞ ረዘም ላለ ጊዜ የመሙላት ስሜት እንዲሰማን ወይም ደግሞ የጥጋብ ስሜት እንዲሰማን በማድረግ የምግብ ፍላጎትን ለመቀነስ የሚረዳ የሚሟሟ ፋይበር ሲሆን ክብደት ለመቀነስ በጣም ጠቃሚ ነው። ጥናቶችም እንደሚያሳዩት ከፍ ያለ የካሮት መጠንን የሚበሉ ሰዎች ከማይበሉት ሰዎች ዝቅተኛ body mass index ወይም ደግሞ BMI እናም ከመጠን ላለፈው ውፍረት የመጋለጥ እድላቸው በጣም አነስተኛ ነው። በካሮት ውስጥ ያለው ከፍተኛ የውሃ ይዘት ደግሞ የምግብ መፍጫ ስርዓታችንንም ጤናማ በማድረግ የሰውነታችን በቂ እርጥበት ሚዛንን ለመጠበቅም ይረዳል። ሶስተኛ፣ ካሮት የካንሰር ስጋትን ይቀንሳል። ካሮት የካንሰር ተጋላጭነትን እስከ 20% ይቀንሳል። ይህ በካሮት ውስጥ ባለው የ beta carotene መጠን ወይም ደግሞ ይዘት ነው። Beta carotene በሰውነታችን ውስጥ እንደ antioxidants ሆኖ ይሰራል። Antioxidants ደግሞ የካንሰርን እድገት ከሚያስከትሉ ህዋሳት ላይ ከሚደርሰው ጉዳት ይከላከላል። ካሮቶች በጡትናም በሳምባዎች ውስጥ ያሉ እብጠቶችን የሚከላከሉ lutein ናም zeaxanthin ን ይይዛሉ። እነዚህ ሁለት antioxidants በሴቶች ላይ በተለይም በቀን ቢያንስ 5 ጊዜ አትክልትና ፍራፍሬን ለሚመገቡ የጡት ካንሰር መከላከያ ናቸው። በአጠቃላይ በካሮት ውስጥ የሚገኙት አንዳንድ ንጥረ ነገሮች የካንሰርን ተጋላጭነትን ለመቀነስናም የአንዳንድ ነቀርሳዎችን እጢ እድገት ለመከላከል ይረዳሉ። አራተኛ፣ ካሮት ለአጥንት ጥንካሬም ይረዳል። ካሮቶች በእድሜያችሁ መጠን አጥንታችሁን ጠንካራ ለማድረግ ትልቅ ሚናን ይጫወታሉ። ይህ የሆነበት ምክንያት ቫይታሚን ኬ ስላላቸው ነው። ቫይታሚን ኬ የአጥንት እፍጋትን ለመጠበቅናም ስብራትን ለመከላከል የሚረዳ አስፈላጊ የሆነ በስብ የሚሟሟ ወይም ደግሞ fat soluble ቫይታሚን ነው። በተጨማሪም Osteocalcin እንዲፈጠር ይረዳል። ይህም በአጥንታችሁ ውስጥ የካልሲየም አዮኖችን የሚያገናኝ ፕሮቲን ነው። ይህ ጠንካራ አጥንቶችን ይገነባል እናም አጥንቶቻችን እንዳይሰባበሩ ይከላከላል። በቂ ቫይታሚን ኬ ከሌለ ሰውነታችን ካልሽየምን በጥሩ ሁኔታ መጠቀም አይችልም። ይህም ወደ ደካማ የተሰበረ አጥንት ወይም ደግሞ በስተመጨረሻም osteoporosis የምንለውን ከፍተኛ የሆነ የአጥንት ስብራት አደጋን ሊያስከትል ይችላል። ቫይታሚን ኬ በተጨማሪም በደም ወሳጅ ቧንቧዎች ውስጥ የካልሽየም ክምችት የሆነውን coronary artery calcification ን ለመከላከል ይረዳል። በአጥንታችሁ ላይ የሚከሰተው ተመሳሳይ ሂደት በደም ወሳጅ ቧንቧዎች ውስጥም ይከሰታል ማለት ነው። በእድሜ እየገፋን ስንሄድ በቂ ቫይታሚን K2 ን የማናገኝ ከሆነ ወይም ደግሞ ከሌለ የደም ቧንቧዎች ጠንከር ያሉ እናም ተለዋዋጭ ይሆናሉ። ካሮትን አብዝቶ መመገብ የካልሽየም መምጠጥን በማሻሻል በአጥንት በሽታ የመያዝ እድልን ይቀንሳል ማለት ነው። አምስተኛ፣ ካሮት የልብ ጤናን ለመደገፍ ይረዳል። የልብ ህመም በዓለም አቀፍ ደረጃ ለሞት የሚዳርግ በአሁን ሰዓት ዋነኛ የሆነ መንስኤ ነው። የልብ ህመም ማለት የደም ቧንቧዎች መጥበብ ወይም ደግሞ መዘጋት በሚፈጠርበት ሁኔታ ይገለጻል። ይህም የደረት ህመም፣ የልብ ድካምናም የስትሮክ በሽታን ጨምሮ ለተለያዩ ችግሮች ሊዳርግ ይችላል። ካሮት የኮሌስትሮል መጠንን ለመቀነስ በጣም ጥሩ ከሆኑት አትክልቶች ውስጥ አንዱ ነው። ተመራማሪዎች በቀን አንድ ግማሽ ኩባያ ካሮትን መመገብ LDL ኮሌስትሮልን በ9% እናም አጠቃላይ ኮሌስትሮልን በ6% እንደሚቀንስ አረጋግጠዋል። ካሮቶች በጣም ጥሩ የፖታሲየም ምንጭ ናቸው። ይህም የደም ግፊትን ዝቅ ለማድረግ እናም የልብ በሽታ አደጋን ይቀንሳል። ፖታሲየም ጤናማ የደም ግፊት እንዲኖር የሚረዳ አስፈላጊ የሆነ ማዕድን ነው። ካሮትን መመገብ የኮሌስትሮል መጠንን በመቀነስ ለልብ ህመም ተጋላጭነትን በመቀነስ አጠቃላይ የልብ ጤናን ይደግፋል። ስድስተኛ፣ ካሮት ጤናማ ፀጉርን ያበረታታል። ካሮት የፀጉር መርገፍን በመከላከል እንዲሁም የአዲሱን ፀጉር እድገት መጠንን በመጨመር ጤናማ ፀጉርን ሊያበረታታ ይችላል። የካሮት ጭማቂ betaine ን በውስጡ ይዟል። ይህም ለጤናማ የጉበት ተግባር አስፈላጊ የሆነውን እናም በጉበት ጤና መጓደል ምክንያት የሚከሰት የፀጉር መርገፍን ለመከላከልም ያስችላል። Betaine እብጠትን በመቀነስ እናም በአካባቢው የደም ዝውውርን በመጨመር የጭንቅላታችንን ጤና ለማሻሻል ይረዳል። በካሮት ውስጥ የሚገኘው beta carotene የህዋስ ለውጥን ያበረታታል። ይህም የሚያብረቀርቅ ጤናማ የሚመስል ፀጉርን ይሰጣችኋል። በካሮት ውስጥ የሚገኘው ቫይታሚን ሲ በተጨማሪም የፀጉር ህዋሳትን ከሚያበላሹ እናም ከሚያዳክሙ free radicals ኦች ሰውነታችንን ለመጠበቅ ይረዳል። በካሮት ውስጥ የሚገኙት ኬሚካሎች betaine እናም beta carotene የፀጉር መርገፍን እንደሚከላከሉ እናም የሚያብረቀርቅና ጤናማ ፀጉርን ይሰጣሉ። ሰባተኛ፣ ካሮት በሽታ የመከላከል ስርዓታችንን ያሳድጋል። ካሮት ለጠንካራ የበሽታ መከላከያ ስርዓት አስፈላጊ ነው። በካሮት ውስጥ የሚገኙት carotenoids ኢንፌክሽኖችን የሚከላከሉ የነጭ የደም ሴሎችን ምርት ለመጨመር ይረዳል። Beta carotene ተፈጥሯዊ ገዳይ ህዋሶች የሚባሉትን ኢንፌክሽንን የሚዋጉ ነጭ የደም ሴሎችን መጠን በመጨመር በሽታን የመከላከል አቅምን ያሳድጋሉ። እነዚህ ሴሎች የሰውነታችን ቫይረሶችን ለመከላከል የመጀመሪያ መስመር አስፈላጊ አካል ናቸው። ካሮቶች ታዲያ በያዙት carotenoid ምክንያት በሽታ የመከላከል አቅምን ከፍ ለማድረግ ይረዳሉ። ስምንተኛ፣ ካሮት የአለርጂ ምልክቶችን ለመቀነስም ሊረዳ ይችላል። የካሮት ፕሮቲን anti inflammatory ባህሪ እንዳለው ታይቷል። ይህም በአለርጂ ለሚሰቃዩ ሰዎች ጠቃሚ ሊሆን ይችላል። አንድ ሰው እንደ የአበባ ዱቄት ላለው አለርጂ ሲጋለጥ የበሽታ መከላከያ ምላሽ T ሴሎች በተባለው ነጭ የደም ሴል አማካኝነት እንደሚነሳ ደርሰውበታል። ይህ እንደ ማስነጠስናም የአፍንጫ ፈሳሽ ያሉ ምልክቶችን ሊያስከትል የሚችል እብጠትን ያስከትላል። በአንዳንድ ሁኔታዎች የአየር መተላለፊያ መንገዶች በሚታገዱበት ጊዜ ወደ anaphylaxis ወይም ደግሞ ወደ ከፍተኛ የአለርጂ ምላሽ ሊያመራ ይችላል። ነገር ግን አንድ ሰው በደም ውስጥ ያለው የ carotenoid መጠን ከፍ ያለ ከሆነ የበሽታ ተከላካይ ስርዓታቸው ብዙ ምላሽ የማይሰጥናም እብጠትን የመቀነስ እድላቸውም አነስተኛ ይሆናል። ይህ ማለት ካሮትን በምንመገብበት ጊዜ ሰውነታችን አነስተኛ የሆነ ሂስታሚንን ያመነጫል። ይህም በአለርጂ ምላሾች ወቅት የሚለቀቅ እብጠት ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ካሮትን ብትጠቀሙ የምታገኙት አስደናቂ የጤና ጥቅም እነዚህን ይመስላሉ ማለት ነው። ሌሎችም በርካታ የጤና ጥቅሞችን የምታገኙ ይሆናል። በሌሎች ቪዲዮዎች ላይ ደግሞ ሌሎቹን ዘርዝሬ በስፋት የማቀርብ ይሆናል ማለት ነው። ስለዚህ ምንጊዜም ቢሆን ካሮትን በአመጋገባችሁ ውስጥ ማካተት አለባችሁ። ታዲያ የካሮት የአመጋገብ መንገዶችስ እንዴት መጠቀም ይመከራል የሚለውን ደግሞ እነግራችኋለሁ። ካሮት በተለያዩ የምግብ አዘገጃጀቶች ውስጥ ጥቅም ላይ የሚውሉ ሁለገብ የሆኑ አትክልቶች ናቸው። ካሮትን በምግባችሁ ውስጥ ለማካተት የካሮት ጁስን በማዘጋጀት መጠቀም ትችላላችሁ በቀላሉ ማለት ነው። የካሮት ጁስን ከበርካታ ፍራፍሬዎች ጋር አርግታችሁ ማዘጋጀት ትችላላችሁ። አሁን ለምሳሌ ከ apple ጋር እንዲሁም ደግሞ ከሌሎችም በርካታ ፍራፍሬዎች ጋር በማቀላቀል የካሮት ጁስን መጠቀም ትችላላችሁ። ካሮትን በሰላጣ እናም ቲማቲም ውስጥ ወይም ደግሞ ከ salad ጋር በማዘጋጀት ካሮትንም መጠቀም ትችላላችሁ። ካሮትን በተለምዶ ወጥ በመስራት ከድንችናም ጥቅል ጎመን ጋር ማካተት ትችላላችሁ። እንዲሁም ካሮትን በሾርባ ውስጥም ማካተት ትችላላችሁ ማለት ነው። ካሮትን በበርካታ መንገዶች መጠቀም ትችላላችሁ። እንዲሁም የንጥረ ነገር ይዘታቸው ግን በከፍተኛ ሁኔታ እንዳይጠፋ በከፍተኛ ሁኔታ ከማብሰል ይልቅ ካሮትን ብዙ ጊዜ እንደ salad ካሉ ነገሮች ጋር አዘጋጅታችሁ ብትጠቀሙ እንዲሁም ደግሞ የካሮት ጁስን በቀጥታ አዘጋጅታችሁ ብትጠቀሙ በጣም ይመረጣል ማለት ነው። ታዲያ ካሮትን በተለያየ መልኩ በመጠቀም በአመጋገባችን ውስጥ ካሮትን እንደፈለግን ማካተት እንችላለን ማለት ነው። ስለዚህ ካሮትን ለመጠቀም ያን ያክል የሚያሳስብ ነገር የለም። በፈለጋችሁት መልኩ መጠቀም ትችላላችሁ። ታዲያ አሁን ደግሞ የካሮትን አንዳንድ አደጋዎችን ወይም ደግሞ ካሮትን ሲጠቀሙም ደግሞ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን ደግሞ እነግራችኋለሁኝ። በአጠቃላይ ካሮት የተመጣጠነ አመጋገብ አካል ነው። ይሁን እንጂ ካሮትን በብዛት መጠቀምን በተመለከተ አንዳንድ ነገሮችን ማወቅ አለባችሁ። አንደኛ፣ ካሮት የቫይታሚን ኤ መርዛማነትን ሊያስከትል ይችላል። ካሮትን በብዛት መብላት ለሰውነት ጎጂ ሊሆን ይችላል። ምክንያቱም ካሮት ከፍተኛ መጠን ያለው beta carotene ስላለው ሰውነታችን ወደ ቫይታሚን ኤ beta carotene ን ስለሚለውጠው ብዙ ቫይታሚን ኤን ደግሞ ከመጠን በላይ መጠቀም የቫይታሚን ኤ መርዝነትን ወይም ደግሞ hypervitaminosis A ን ሊያስከትል ስለሚችል ይህ በጊዜ ሂደት የጉበት ጉዳትን እናም የእይታ ችግርንም ያስከትላል። በቀን ካሮትን ከአንድ ኩባያ የተከተፈ ካሮት በላይ መጠቀም የለባችሁም። በቀን ይህን ያክል መጠን ከተጠቀማችሁ በቂ ነው፣ አንድ ኩባያ ማለት ነው። ካሮትን ግን በየቀኑ የማትመገቡ ከሆነ በአንዴ ከአንድ ኩባያ በላይ መጠቀም ምንም ችግር የለውም። አሁን ለምሳሌ ካሮትን በ2 ቀንና በ3 ቀን gap የምትጠቀሙ ከሆነ ከአንድ ኩባያ በላይ ብትጠቀሙ ያን ያክል ችግር የለውም ማለት ነው። በየቀኑ ግን የምትጠቀሙ ከሆነ ግን በቀን አንድ ኩባያ ያክል የተከተፈ ካሮት ከተጠቀማችሁ በቂ ነው። ካሮት ታዲያ በያዙት ከፍተኛ የ beta carotene መጠን ምክንያት ከመጠን በላይ ካሮትን መብላት አንዳንድ ጊዜ carotenemia ተብሎ የሚጠራው ቆዳችን ወደ ብርቱካናማ ቀለም እንዲለወጥ ሊያደርግ ይችላል። ይህ ታዲያ ምንም ጉዳት አያስከትልም። ሁለተኛ፣ ካሮት በቆሻሻ ሊበከል ይችላል። ጥንቃቄ ማድረግ ያስፈልጋል። ካሮቶች ብዙውን ጊዜ በመሬት ውስጥ የሚበቅሉ አትክልቶች ናቸው። ይህም ማለት በአፈር ወለድ በሽታ አምጪ ተዋሲያን የመጋለጥ እድላቸው ወይም ደግሞ የመበከል እድላቸው ከፍተኛ ነው። ካሮትን ከገዛችሁ በኋላ ታዲያ በሽታ አምጪ ተዋሲያንን ለመግደል በደንብ ማጠብና በካሮት መላጫ ደግሞ ከላይ ያለውን ቅርፊት መላጥ አለባችሁ ከመጠቀማችሁ በፊት። ሶስተኛ፣ የካሮት አለርጂ ያለባቸው ሰዎች ናቸው። በአንጻራዊነት በጣም አልፎ አልፎ አንዳንድ ግለሰቦች ለካሮት አለርጂ ሊያጋጥማቸው ይችላል። የካሮት አለርጂ ምልክቶች የምንላቸው ደግሞ እንደ ማሳከክ፣ ማበጥናም በአንዳንድ በከባድ ሁኔታዎች ደግሞ anaphylaxis ይከሰታል። ስለዚህ ካሮትን ከተጠቀማችሁ በኋላ የአለርጂ ምልክቶች የሚያጋጥማችሁ ከሆነ ማስወገድ አለባችሁ። የካሮት አለርጂ እንዳለባችሁ ከተጠራጠራችሁም ካሮትን ከመብላት መቆጠብ ያስፈልጋል። አራተኛ ደግሞ አንዳንድ የጤና እክል ያለባቸው ሰዎች ናቸው።
ካሮት እንግዲህ በተፈጥሮ ስኳርን ይይዛል። ስለዚህ የስኳር መጠንን መከታተል የሚያስፈልጋቸው እንደ የስኳር በሽታ ያለባቸው ግለሰቦች የካሮትን ፍጆታ እንደፈለጉት ከመጠን በላይ መጠቀም የለባቸውም፣ መመጠን ያስፈልጋል። በተጨማሪም የኩላሊት በሽታ ያለባቸው ሰዎችም እንደ ካሮት ያሉ በፖታሲየም የበለጸጉ ምግቦችን አወሳሰዳቸውን መመጠን ወይም ደግሞ በመጠኑ ማድረግ ያስፈልጋል ማለት ነው። እንደነዚህ አይነት የጤና ችግር ካለባችሁ ከልክ በላይ መጠቀም የለባችሁም። አምስተኛ ደግሞ አንዳንድ መድኃኒቶችን የሚወስዱ ሰዎች ናቸው። ካሮት በቫይታሚን ኬ የበለጸገ ሲሆን ይህም ለደም መርጋት ጠቃሚ ነው ቫይታሚን ኬ። ነገር ግን እንደ ዋርፋሪን ያሉ ደምን የሚያነቃቁ መድኃኒቶችን ወይም ደግሞ blood thinners መድኃኒቶችን የሚወስዱ ግለሰቦች የመድኃኒቱን ተጽዕኖ እንዳያስተጓጉሉ የቫይታሚን ኬ አወሳሰዳቸውን መመጠን አለባቸው ማለት ነው። እንደዚህ አይነት መድኃኒቶችን የምትወስዱ ከሆነ ካሮትን በመጠኑ መጠቀም ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ በአጠቃላይ ካሮት ለመብላት ለሁሉም ሰው ደህና ነው፣ ምንም ችግርን አያስከትልም። ይሁን እንጂ ብዙ ካሮትን ከመጠን በላይ መብላት የቫይታሚን ኤ መርዛማነትን ሊያስከትል ይችላል። አንዳንድ ሰዎች ለካሮት አለርጂም ሊሆኑ ይችላሉ። ታዲያ ካሮት ለአብዛኛዎቹ ግለሰቦች የተመጣጠነ አመጋገብ አካል የሆነ የተመጣጠነ አትክልት ነው። ይሁን እንጂ የግለሰቦችን የጤና እክሎች ግምት ውስጥ ማስገባትናም ከሐኪማችሁ ጋር ምንጊዜም መማከር አስፈላጊ ነው። ችግሮች ከተፈጠሩ በአመጋገባችሁ ውስጥ ካሮትን ስለማካተት የሚያሳስባችሁ ነገር ካለም የጤና ባለሙያን ማማከር ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። ስለ ካሮት በርካታ ሀሳቦችን ዘርዝሬ እንዳነሳው እናንተም ደግሞ እንደተማራችሁበት ተስፋ አድርጋለሁኝ። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ፣ የምመልስላችሁ ይሆናል ማለት ነው። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።